ስሜ መምህር ኃይለ ሚካኤል አርአያ እባላለሁ። ነዋሪነቴ በሰሜን ሸዋ ዞን በደራ ወረዳ የጉንድ መስቀል ከተማ 01 ቀበሌ ነዋሪ ሲሆን፣ እንግዲህ እኔ ማለት በዚህ በደራ ወረዳ በሚገኙ የአማራ ማንነት አስመላሽ ኮሚቴ በቀድሞው ሊቀመንበር ነበርኩ። በአሁኑ ደግሞ የሕግ ክፍል ሆኜ ስሰራ ቆይቻለሁ። እንግዲህ ምናልባት ወደዚህ ወደ አስራት ሚዲያ ስመጣ ለሁለተኛ ጊዜ ነው። ለሁለተኛ ጊዜ ስመጣ ግን በባለፈው በተወሰነው ጥሩ ግንዛቤ እንደ ሀገርም እንደ ወረዳም ብሎም እንደ ኮሚቴው ጥሩ ጭላንጭሎች አይተናል። የመታወቅም የማሳወቅም ስራዎች ተደርገዋል ማለት ነው። ዛሬ ደግሞ አንዳንድ እየተፈጠሩ ካሉ ነባራዊ ጉዳዮች ጋር አያይዘን ይህ ሚዲያ ደግሞ ሰፋ ያለ በተለይ የህዝብን ጩኸት የህዝብን ሮሮ እያስተጋባ ፈልፍሎ የሚያወጣ ሚዲያ ከመሆኑ አንጻር ደግመን ደግመን ችግራችንን ለመግለጽ መጥተናል። ምናልባት ይሄ የደራ አማራ አስመላሽ ኮሚቴ በሰዎች ዘንድ በሌላ ትርጓሜ ተረጉሙታል። በሰዎች ዘንድ ብቻ ሳይሆን በወረዳው የህግ አካላት ምናልባት ብሔርተኝነት ብለው ገንጥለው ወደ ሌላ ፖለቲካ አመለካከት አስተሳሰብ ይለዩታል። ነገር ግን አይደለም። ማንነት ማለት ቋንቋ ነው። ማንነት ማለት ባህል ነው። ማንነት ማለት የህዝቡ የአኗኗር ዘዬ ነው። ነገር ግን ይሄ ተቀምጦ ይሄንን ባህሉን፣ ይሄንን ትውፊቱን፣ ይሄንን ወጉን፣ ማዕረጉን እንዲያጣ የተደረገበት ከ1983 ጀምሮ ነው። ምናልባት የደራ የአማራ ማንነት አስመላሽ ኮሚቴ ሊቋቋምና የተቋቋመበት መሰረታዊ ርዕሰ ጉዳይ ሰፋ ያለ ነው። ከዚያ ውስጥ ግን ምንድነው፣ ደራ እንደሚታወቀው አማራም ኦሮሞም በፍቅር የሚኖሩባት ታላቅ ምድር ነች። ይቺ ታላቅ ምድር ደግሞ ለ27 ዓመታት ያህል ከፍተኛ ተጽዕኖ ደርሶበታል። በተለይ አማራው አንደኛ ባህሉን ሙሉ በሙሉ ባህሉን አጥቷል። ባህል ከምንላቸው ለምሳሌ የሰርግ ወግ ጨዋታ አለ። አንድ ሙሽራ ወይንም አንድ ሙሽሪት ከማግባቷ በፊት ከ15 ቀን ከወር በፊት አጫዋች የሚባል አለ። ይህ አጫዋች ባህሉ ጠፍቷል አሁን በአሁኑ ሰዓት። ይሄ መቼ ነው? ልክ የኢህአዴግ ህገ መንግስቱም ከሰፈረ ወይንም ኢህአዴግ ወደ በትረ ስልጣኑ ከመጣበት ጀምሮ፣ ደራ ወደ ኦሮሚያ ክልል ከተከለለ ጀምሮ ይሄ ባህል ጠፍቷል። ሌላው ደግሞ በጥምቀት በአዳዲስ አበባ በእንቁጣጣሽ አካባቢ የሚደረጉ ዘፈኖች ጎረምሳው ሆያለ፣ እንዲሁም ደግሞ ሴቶች አንስት ሴቶች ደግሞ የሀገራቸውን ባህል በመግለጽ እየዘፈኑ የሚያደርጉት ያ ባህል ሁሉ ቀርቷል። ሌላው ትልቁ ነገር ምንድን ነው? ትምህርት ቤት አይደለም አማርኛው ተናጋሪ ኦሮምኛው ተናጋሪ በኦሮምኛ መማር የለብንም በአማርኛ ነው መማር ያለብን ብሎ ተጽዕኖ በሚፈጥርበት ጊዜ ያለ ወድ በግድ በኦሮምኛ እንዲማር የተደረገ አለ። መጨረሻ ላይ ግን በጣም የሚገርመው በህዝቡና በተማሪው ጥንካሬ ትምህርት ቤት ለሁለት ተከፈለ፣ የአማራና የኦሮሞ ተብሎ። በጣም የሚያሳዝነው ግን ምንድነው፣ ትምህርት ቤት ላይ ምን አለ? የአማርኛ ተማሪዎች በቂ መጽሐፍቶች የሉም። የኦሮምኛ መጽሐፍት በቂ አለ። ይሄ ማለት ምንድነው? አንድ ተጽዕኖ ነው ይሄ። ሁለተኛ ደግሞ በፍርድ ቤት አካባቢ ላይ ደግሞ በራስህ ቋንቋ አይደለም እየተዳኘ ያለው። አንቀጽ 39 ላይ ዝቅ ብሎ ምንድን ነው የሚል? አንድ ሰው በራሱ ቋንቋ፣ አንድ ብሔር በራሱ ቋንቋ የመማር፣ በራሱ ቋንቋ የመናገር፣ በራሱ ቋንቋ ባህሉን ማሳደግ፣ በራሱ ቋንቋ ፍርድ የማግኘት፣ በራሱ ቋንቋ ማንኛውንም ሁኔታዎችን ማከናወን እንዳለበት ይገልጻል ህገ መንግስቱ። ነገር ግን እዚህ ስንመለከት ደግሞ ይሄ አይነት መብት የለም። ከፈለክ ተዳኝ፣ ካልፈለክ የራሱ ጉዳይ፣ ኦሮመኛ የማወቅ ግዴታ አለብህ እስከመባል ድረስ የሚደርስበታል። በጣም የሚገርመው እኮ እዚያ ወረዳ ላይ ብዙ የአማርኛ ተናጋሪ ነው ያለው ከኦሮመኛው ተናጋሪ ባልተናነሰ። ነገር ግን ይህንን ሁለቱን ህብረተሰብ በፍቅር የሚኖረውን የማጋጨት ስራ እያደረጉ ነው ያሉት። የህግ አካላቶች ለምሳሌ ያህል መብት ነው፣ በራሴ ቋንቋ የመናገር መብት አለኝ እኔ። ለምሳሌ ያህል በራሴ ቋንቋ እንድናገር፣ እንዳነብም፣ እንድጽፍም፣ ባህሌ እንዳዳብር መብት አለኝ። ይሄ ህገ መንግስቱ እያስቀመጠልኝ ግን መብት የለህም እየተባልኩ ሁሉ ተጽዕኖ እየተደረገብኝ ነው። እና ከዚህ አንጻር የዚህ የቋንቋ ጉዳይ በፍርድ ቤቱ፣ በትምህርት ቤቱ፣ በፖሊስ ጣቢያ፣ በአቃቤ ህግ፣ በአስተዳደር በማናውቀው ቋንቋ ነው ግድ ተዳኙ ግድ ተማሩ እየተባለ እየተደረገ ያለው። ስለዚህ ይሄ ደግሞ ይሄንን ኮሚቴ አስመላሽ ኮሚቴ እንዲቋቋም ያደረገው የዚህ ብሶት ነው። የመልካም አስተዳደር እጥረት ነው። የመልካም አስተዳደር በአማራ አካባቢ ቀበሌዎች ላይ መሰረተ ልማት የለም። በጣም የሚያሳዝን መሰረተ ልማት መብራት የለም። መንገዶች፣ የቱቲ መንገድ የሚባል አለ፣ ከተጀመረ 8 ዓመቱ ነው፣ ግን ወደ 10 ዓመቱ እንጂ እስካሁን ድረስ አላለቀም። ስለዚህ እነዚህ ሁሉ ችግሮች ይሄንን ኮሚቴ እንዲዋቀር አድርጎታል። ቅድም የዘነጋሁት አንድ ነገር አለ። ይሄ አስመላሽ ኮሚቴ እንካለል የሚል ጥያቄ አይደለም የጠየቀው። እዚህ ላይ ምንድን ነው የሚለው? ጥቅምት 13 2011 ዓ.ም ለኢፌዴሪ ፌዴሬሽን ምክር ቤት አፈ ጉባኤ አዲስ አበባ፣ ጉዳዩ የማንነት መብታችን ተከብሮ ራሳችን በራሳችን የምናስተዳድርበት መዋቅር እንዲፈቀድልን ስለመጠየቅ ነው የሚለው። ይሄ አሁን ስለመገንጠል አይልም። ነገር ግን ምንድን ነው እያደረገ ያለ የወረዳው ካቢኔ ወይንም የወረዳው ባለስልጣናት እያደረጉ ያሉት እንገንጠል ነው የሚሉት አይደለም። ይሄ የነሱ የማሰናከያ ወይንም የዚህን የኮሚቴ ሀሳብ እንዲሰናከል ወይንም የህዝቡ ጥያቄ መልስ እንዳያገኝ የሚያደርጉት system ነው። ይሄ አይደለም። አማራውም ኦሮሞም የተያያዘ ነው ደራ ላይ። ነገር ግን አማራውም ኦሮሞም እኩል መብት ይኑረው ነው። አማራው በራሱ ቋንቋ ፍርድ ቤት ያገኝ ነው። ኦሮሞው የራሱ ፍርድ ቤት እንደተቋቋመለት አማራው የሚቋቋምለት ነው። ሌላ ጥያቄ የለም። ስለዚህ ከዚህ አንጻር ይሄንን የማዘናጊያ ቃል የሚናገሩ አሉ። ይሄን ህብረተሰቡ እንዲያውቅ መብታችን እኩልነት ኖሮ ነው። እኩልነት የሀብት ክፍፍል፣ የኢኮኖሚ ክፍፍል በማንኛውም ረገድ ህገ መንግስቱ የተቀመጠው የሁላችንም እኩል ነው። ለአንድ ማህበረሰብ ወይም ለአንድ ብሔረሰብ የሚያዳላ፣ ለአንድ ብሔረሰብ ደግሞ ሌላ የቤት ልጅ የአንዱ የውጭ ልጅ ተብሎ የሚቀመጥበት ነገር የለም። ይሄ ይስተካከል ነው። ሌላው በጣም በሚገርመው እዚህ ወረዳ ላይ በጣም ተምረው፣ በጣም የሚገርም ተምረው ዘበኝነት ለመቀጠር፣ ጽዳት ውስጥ ገብተህ ለመቀጠር በኦሮመኛ ነው ቋንቋ። አማራው ምንም መብት የለውም እዛ ቦታ ላይ። ራሳችን በራሳችን የምናስተዳድርበት መዋቅር እንዲፈቀድልን ስለመጠየቅ፣ የደራ ወረዳ መልክዓ ምድር አቀማመጥና የህዝብ ብዛት፣ የወረዳዋ ታሪካዊ አከላለል፣ ሲደርስብን የነበሩና እየተፈጸሙ ያሉ ዘርፈ ብዙ። እንግዲህ እንደሚታወቀው ደራ በመልክዓ ምድር ደሴታማ፣ በዙሪያው በወንዞች የተከበበች ወረዳ ነች። ብዙ ሰፊ መልክዓ ምድር ያላት ከመሆኑ አንጻር በምዕራብ አባይ ያዋስናታል። አባይ ማለት ትልቁ የሀገራችን ትልቁ ወንዝ ነው። በዚያ እነ ሸበል በረንታ፣ እነ ደጀን ያዋስኑናል። በጋብቻም ደረጃ ባህሉ ጋር የተያያዘ ነው። በጋብቻም በባህልም የተያያዘ ነው። በሰሜኑ ክፍል ስንመጣ ደግሞ በቶ ወይንም ወለቃ ወንዝ አለ። ይሄ ወንዝ ደግሞ ወደ ወሎ ማለት እነ ወግዲ፣ እነ ከላላ ይዋሰኑታል። ከወሎ ጋር ይገናኛል። በጋብቻም በባህልም ይገናኛል። በምስራቁ ክፍል ስንመጣ ደግሞ ያው መርሃ ቤቴ ነው። መርሃ ቤቴና ደራ በጋብቻ የተሳሰረ ነው፣ በባህልም የተሳሰረ ነው። ከደራ መርሃ ቤቴ 69 ኪሎ ሜትር ነው። ወንዛችን ወንጭት የሚባል ወንዝ አለ። የጀማ ገባሪ፣ የአባይ ገባሪ ነው። በደቡብ ስንመጣ ደግሞ ያው ትልቁ ወንዝ ጀማ ነው። ጀማ እንግዲህ ያው የደባ ቦታ የሚያዋስነን። ስለዚህ ደራ በእነዚህ በወንዞች የተከበበች ታላቅ ወረዳ ስትሆን ከኃይለ ሥላሴ አገዛዝ ጀምሮ ስንመጣ በሸዋ ግዛት ውስጥ ሆና ያው ዞኑ ማን ነው? ያው ሰላሌ ነበረ። ከዛ በደርግ ስርዓተ መንግስት ስንመጣ ደግሞ ዞናችን ደብረ ብርሃን፣ አውራጃችን መርሃቤቴ፣ ወረዳ ደራ ነበር። እና በዚህ ስር ሆኖ ሳለ ልክ ኢህአዴግ ወደ በትረ ስልጣኑን ከያዘ በኋላ የክልሎች መካለል ሲመጡ ትልቅ ቀውስ፣ ትልቅ ቀውስ ነው የተደረገው። በጣም የሚያሳዝን የሚያሳዝን የታሪክ ጠባሳ ተደርጓል። በዚያን ጊዜ ህዝቡን ሳይጠይቁ፣ ህዝቡን ሳይመክሩ፣ ከህዝቡ ጋር በምንም ጥያቄ ሳይነጋገሩ በቀጥታ ወደ ኦሮሚያ ከለሉት። የሚያሳዝነው ትልቁ የታሪክ ጠባሳ አንዱ ይሄ ነው። ከዚያን ዘመን ጀምሮ በጣም እጅግ በሚያሳዝን ህዝቡ እየጠየቀ ነው። ችግር የለም፣ ወደ ኦሮሚያ ክልል መካለሉም ብዙም እምብዛ የሚከፋ ነገር አይደለም። ነገር ግን ባህሉን ጠብቆ እንዳይሄድ፣ ቋንቋውን ጠብቆ እንዳይሄድ፣ ወግ ማዕረጉን ጠብቆ እንዳይሄድ፣ ባህሉን እንዲረሳ ተጽዕኖ እንዲደረግበት ግን ተደርጓል። ይሄ ትልቅ የታሪክ ጠባሳ ነው። ስለዚህ በዚህ አማካኝነት ይሄ ኮሚቴ ተዋቀረ። በጣም የሚገርመው ሁለት ጊዜ ምርጫ ተደርጓል። ሁለት ጊዜ ምርጫ ሲካሄድ ደብረ ብርሃን ላይ ነው የተካሄደው። ተወካዩ በቀጥታ የብአዴን ተብሎ ተወክለው እነ አሰፋ የሚባሉ፣ እነ ዶክተር አማረ የሚባሉ ነበር። ተወክለው ከተደረገ በኋላ ከሁለት ምርጫ በኋላ መጨረሻ ላይ ምንድነው የአማራ ተወካይ የሚባል ነገር የለም። ኦሮሚያ ክልል ነህ፣ ኦሮሚያ ክልል ነህ። አስብ። እንደዚህ አይነት አምባገነናዊ ወይንም ጭካኔ የተሞላው ስራ ሲሰሩ እንደነበርና በዚህ ከ1983 ጀምሮ ሲታገል ሲታገል ብዙ ሰዎች የአካለ ጎደሎ የሆኑ መስዋዕትነት ሁሉ የከፈሉ አሉ። ከዚያ ጀምሮ ከ1983 ጀምሮ እነ አሰፋ የሚባሉ አሉ፣ እነ ደጋረገ የሚባሉ አሉ። አብረውን ከኛ ከኮሚቴው ጋር ማለት 15 ኮሚቴ አለ። ይሄ ኮሚቴ አብሮ እየሰራ እንደገና ከ2006 ጀምረን ጥያቄ ጀመርን። እንደገና ደግሞ መልሰን ፌዴሬሽን ምክር ቤት፣ ኦሮሚያ ክልል ፕሬዚዳንት ጽህፈት ቤት፣ የቅሬታ ጽህፈት ቤት፣ ኦህዴድ ጽህፈት ቤት፣ ኢህአዴግ ጽህፈት ቤት ባህር ዳር እንደዚሁ ያልጠየቅንበት ቢሮ የለም፣ ያላስገባንበት ቢሮ የለም፣ ከወረዳ ጀምሮ ማለት ነው። እነዚህ ጥያቄዎች ያው ገብተዋል። ከመቼ ጀምሮ? ከ2006። እንደገና ደግሞ 2008 ላይ ደግሞ መልሰን አስገባን። ፌዴሬሽን ምክር ቤት ምንድን ነው ያለ? በጣም የሚያሳዝነው 2 ዓመት ሳይሞላችሁ ምክር ቤቱ ክልሉ ማን ነው ክልሉ ላይ 2 ዓመት ጠይቃችሁ መልስ ካልሰጣችሁ በኋላ ነው የምትመጡት ወደኛ አለ። ታገስን፣ 3 ዓመት ታገስን። ክልል ጠየቅን፣ ጆሮ ዳባ ነው መልስ የሚባል ኃጢአት ነው። እንደውም ክልል ላይ ስለዚህ ጥያቄ ማንሳት ማለት ኃጢአት ነው በእነሱ ዘንድ፣ እንደ በደል ነው የሚቆጠረው። መብት እየተጠየቀ ነው ያለው፣ ህገ መንግስት ላይ የተቀመጠ መብት ነው እየጠየቀ ያለው የህዝብ። ከዚያ ውጭ ሌላ አይደለም። የፖለቲካ ጥማት የለበትም። የየትኛውም የፖለቲካ ፓርቲ ደጋፊ አይደለንም ኮሚቴው በሙሉ። ስለዚህ ከዚህ አንጻር ይሄ እያለ እንደገና መልሰን ደግሞ በአሁኑ የአብይ ስልጣን በትረ ስልጣኑን ከያዘ ጀምሮ ደግሞ እስኪ መልካም አስተዳደር መጣ፣ ጥሩ እንትን ልናገኝ ነው፣ ጥያቄያችን የብዙ ዓመታት ጥያቄያችን መልስ ሊያገኘ ነው ስንል እንደውም ጭራሽ ይሄን ያነሳ ውሻ ነው ተብለን በሌላ ነገር እየተፈረጅን እየተሰደድን እየተባረርን ያለው በጣም የሚያሳዝነው እየተሰደድን ስም እየወጣልን እነዚህም ኦሮሞና አማራው ሊያጋድሉ ሊያፋጁን እየተባል ግን አይደለም። የዚህ ችግር የለብንም። እያንዳንዱ የራሱ ኑሮ ያለው ሰው ነው። የራሱ ስራ ያለው ነው። ነገር ግን እውነት ለምን ይደበቃል? ህሊና ለምን ይሸጣል? ህሊና ተሸጦ መኖር ስለሌለበት፣ ስለዚህ ይሄንን ሀሳብ በማንገብ ጥያቄያችንን እየጠየቅን ነው። በዚህ ጥያቄ ግን እስካሁን ድረስ ከወረዳ ጀምሮ እስከ ፌዴሬሽን ምክር ቤት፣ በጣም የሚያሳዝነው ፌዴሬሽን ምክር ቤት ባለፈው ያለን በጣም የሚያሳዝነው ምንድን ነው? ክልሉን ጠይቀን አለ። እነሱ የሚጠይቁት እንገንጠል ነው፣ የማካለል ጥያቄ ነው። መብትም አለን እኮ ከፈለግን ያስቀምጥ ህገ መንግስቱ መብቱ ይፈቅድልናል። ግን አይደለም፣ ከእውነት የራቀ ውሸት ነው። እኛ የጠየቅነው ባለንበት መልክዓ ምድር በሰፈርንበት መልክዓ ምድር ከኦሮሞ ጋር በፍቅር ሆነን እንደኖርነው ሁሉ መብታችን ተከብሮ በቋንቋችን እየተዳኘን የራሳችን ፍርድ ቤት ዳኛ ተቀምጦልን የራሳችን አስተዳደር የራሳችን ተወካይ ኖሮን መኖር እንችላለን። ከዚህ ውጪ ከሆነ ግን አይቻልም ነው። ሁሉ ቦታ አድርሰነዋል። ነገር ግን ተጽዕኖዎች አሉ። ተጽዕኖዎች አሉ። ተጽዕኖዎቹ ማለት ምንድን ነው? ይሄን ሀሳብ ማንሳት ራሱ በሌላ እይታ እየታየ ነው። ለምሳሌ ያህል አንድ ወንድማችን ምክንያት አድርገው አሰሩት። የኮሚቴው ምክትል ሊቀመንበር ነው፣ ሽመልስ ይባላል። ሽመልስ ንጉሴ ይባላል። በጣም የሚገርም እሱ ታሰረ። መረጃ የሚባል የለም። የሚገርም መረጃዎቹን በጣም የሚያሳዝነው በተለይ ፖሊስ ጣቢያ አካባቢ ያለ ግፍ፣ አቃቤ ሕግ ላይ ያለ ግፍ የሚያሳዝነው መረጃዎችን ካለመሰከራችሁ፣ ህጻናት ናቸው እኮ፣ ካለመሰከራችሁ ብለው መረጃዎችንም አስረው እሱንም አስረው ለብዙ ጊዜ ከቆየ በኋላ አሁን መረጃዎቹ ጠፍተዋል። እንዴት ያላየኸውን መስክር፣ ያልሰማኸውን ተናገር፣ ያላየኸውን ጠቁም የሚባልበት አሰራር ህግ የለም። ስለዚህ አሁንም ልጁ ታስሯል። ለ9 ቀጠሮ አለው። መረጃዎቹ የሉ። አሁንም ልጅየውን ይችን ጥያቄ በማንሳቱ እየተሰደደ ነው። ከዛም አልፎ ለምሳሌ ወደ እኔ ልምጣ። ወደ ራሴ ስመጣ ደግሞ እኔ ለምሳሌ ያህል ጠይቄያለሁ። እኔ አሁን እንደ ሃይማኖት መሪ ነበርኩ ነኝ። ነገር ግን የሃይማኖት መሪ ማለት ህዝብ እየተበደለ ዝም ብሎ የሚመለከት ነው? የመንግስትን ወሬ ብቻ ፕሮፓጋንዳ እየሰማ የሚያንጸባርቅ ከሆነ ስህተት። መኖር ያለበት ለህሊናችን ነው። ሰው ሲበደል አይ ተሳስተሃል፣ መንግስትን የመምከር የመገሰጽ የሃይማኖት መሪ ትልቅ ሚና ነው። አሁን እኮ ሀገሪቱ ብጥብጥ ውስጥ እየገባችው መንግስት ሲሳሳት ተሳስተሃል አቁም ብሎ የሚናገር የሃይማኖት መሪ ስለጠፋ ነው። ስለዚህ እኛ ደግሞ በዚህ ጊዜ ደግሞ ሃይማኖቴም እውነት ስለ እውነት ነው እንጂ የምታስተምረኝ ስለ ውሸት አይደለም። ሰው ሲበደል ማንኛውም ሙስሊምም ይሁን ክርስቲያንም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን በአጠቃላይ የሰው ልጅ መብቱ ሲነካ ህሊና አይቀበለውም። ስለዚህ ከዚህ አንጻር እንደኔ እንኳ የወረዳው አምስቱ ካቢኔ የመጀመሪያው አሁን እንኳ ወርዷል፣ አቶ ጌታሁን የሚባለው እሱ፣ አቶ ዳምጠው፣ አምስት ኮሚቴ፣ እነዚህ አምስት አስፈጻሚ ኮሚቴ የሚባሉ እነሱ በጣም በሚያሳዝን ለወረዳው ጸር ነው፣ ጠንቅ ነው፣ ለወረዳችን ደህንነት ከፍተኛ ስጋት ነው ብለው ለሰሜን ሸዋ ሰላሌ ሀገረ ስብከት ደብዳቤ ጻፉ። በጣም የሚያሳዝነው አስብ፣ ምን ማለት ነው? እኔ ብሳሳት እኮ ማስተካከል አይችልም። መሪ ማለት እኮ ካቢኔ ማለት ትልቅ አንድን ወረዳ የሚመራ ከ300,000 ህዝብ በላይ የሚመራ የመንግስት አካል እንዴት ነው በአንድ የሃይማኖት መሪ ላይ እንዲህ አይነት ደብዳቤ የሚጽፍ? በመነጋገር በመወያየት መፍታት አይቻልም? እኔ ተሳስቼ ከሆነ ልታረም እችላለሁ። እነሱ ከተሳስተው ከሆነ ከስህተታቸው ሊማሩ ይገባል። ከዛ ውጭ ግን በሃይማኖት ጣልቃ ገብተው ራሳቸው እኔ እየጠየቅኩ ያለው ምንድነው? የህዝብ መብት ይከበር፣ እኩልነት ይኑር በወረዳው ላይ ነው እያልኩ ያለሁት። ነገር ግን ያው ለሀገረ ስብከት ጽፈዋል። ሀገረ ስብከቱም ራስ ምታት ሆኖበታል። ራስ ምታት ሆኖበት ምንም ማድረግ አይችልም። በቃ የራሱን በአሁኑ ሰዓት እኔ ያው ከኃላፊነት ወርጃለሁ። ይሄ ሂደት ነው፣ ችግር የለም። ወይ ፖለቲካ የወለደው ነው ወይ የራሴ ድክመት ሊሆን ይችላል። ይሄ ሂደት ራሱ ስለሚፈታው ችግር የለውም። ከዚህ አንጻር ግን እንዲህ አይነት ስራ እየተሰራ ነው። እኔ በወረዳው ላይም እንትን ብያለሁ፣ በፖሊስ ትፈለጋለህ፣ በፖሊስም እየተፈለግኩ ነው። ሌላው ኮሚቴው በሙሉ ወጥቷል። የሚገርመው ለቋል። ምን ማለት ነው ማሳደድ? በዚሁ አጋጣሚ የሚገርመው ይሄ ኮሚቴ ህጋዊ ጥያቄ እየጠየቀ እያለ የኦሮሞን ባህል እናሳድጋለን ብለው የአባገዳ አስብ እንግዲህ አባገዳ ምንድነው? የተጣላ የሚያስታርቅ ነው። ስርዓቱ ይሄ ነው የማውቀው። እነዚህ አካላት ተዋቅረው በአንድ ላይ ይሄዱ ይሄንን ኮሚቴ ለማጥፋት ነው አላማው። የአማራን ጥያቄ የአማራን የቋንቋ ጥያቄ የሚያነሳውን ለማጥፋት ተቋቁሞ ምን አደረጉ? በጣም ብዙ ጩኸት ከጮሁ በኋላ ብዙ ሂደት ከሄዱ በኋላ ሱሉልታ ላይ መጥተው ቪዲዮ ማሳየት እችላለሁ። በጣም የሚያሳዝን በእውነት አማራውና ኦሮሞ በአንድ ላይ እንዳይኖር፣ በተለይ አማራው እንዲኮበልል፣ በተለይ አማራው ሌላ በኦሮሞ ላይ አመለካከት የሚያሳድር ምን ሲሰሩ ነበረ? መፈክር ሱሉልታ እዚህ ከተማ ልክ ስላሴ ቤተክርስቲያን ፊት ለፊት ላይ የሚያሳዝነው አማራውን እጅግ የሚያጥላላ አስብ እንግዲህ ሚኒሊክ ለዚች ሀገር ባለውለታ ነው። ባለውለታ መሆኑም መንግስትም አምኖ ሀገሪቷም አምኖ አምና ህዝቡም አምኖ በየዓመቱ የሚዘከርልን ነው። የሚኒሊክ ዘር አይገዛንም። ቪዲዮውን ታዩታላችሁ፣ ታስተረጉሙታላችሁ ከፈለጋችሁ። አስብ እስከዚህ ድረስ እየተደረገ ነው። ይሄን እንኳ የሚያደርጉ አማራና ኦሮሞን የሚያጋጩትን እንኳ አካላት በህግ እንዲጠየቁ አላደረገም። አሁን እዚህ ቱቲ ላይ ቅዳሜ ዕለት ፖሊስና የአካባቢው ህብረተሰብ ገጥሞ ነበር። መጨረሻ የአካባቢው ህብረተሰብ ጠንካራ ነው። ስለዚህ ቱቲ የሚልስ ሙሉ ስድስት ቀበሌ አማራ ተናጋሪ ያለበት ቀበሌ ነው። መብታችን ይጠበቅ፣ መሳሪያ እየወረዱ ይገፋሉ። አማራው በተለይ አማራ ያለበት ቦታ እየሄዱ መሳሪያ ይገፋሉ። ምን ማለት ነው ይሄ? አቅሙ ለማዳከም ጉልበት እንዳይኖረው ጥያቄው የሚጠይቀውን ጥያቄ መልስ እንዳያገኝ እየተደረገ እንዲህ አይነት ተጽዕኖ እየተደረገ ነው። አሁንም ኮሚቴው ወጥቷል፣ እኔም ወጥቻለሁ። ከዚህ በኋላ አገር አለ ብዬ አልመጣም። ለምን ብሄድም አጉል መስዋዕትነት መክፈል ነው። ወይ ያስሩኛል ወይ ያሰቃዩኛል። ለምን ጥያቄው የምጠይቀው የመጀመሪያው ግንባር ቀደም እኔ ስለምናገር ከዛ አንጻር እንዲህ አይነት ችግሮች ይታያሉ በዛ ወረዳ ላይ። ስለዚህ እንደው በጣም ይሄንን ጉዳይ የእናንተ ሚዲያ በሰፊው በተደጋጋሚ ህዝቡ እንዲያውቅ፣ ህዝባችን ደግሞ የዚህ የአማራ አስመላሽ ኮሚቴ ጥያቄውን ህዝቡ በደንብ ሊረዳለት ይገባል። መንግስት በሚለው በተለይ የወረዳው ካቢኔ በሚያወራው ወሬ እንዳይታለሉ፣ እኛ ባለንበት መልክዓ ምድር የራሳችን መስተዳደር፣ የራሳችን መዋቅር፣ ራሳችን በራሳችን አስተዳደር ይኑረን፣ በቋንቋችን እንዳኝ የሚል ጥያቄ እንጂ ወደ ሌላ ክልል እንካለል የሚል ጥያቄ እንዳልሆነ የደራ ወረዳ ህዝብ ይሁን ማንኛውም በደራ የሚኖር የደራ ተወላጅ እንዲሁም የኢትዮጵያ ህዝብ እንዲያውቅልን፣ የኢትዮጵያ መንግስት እንዲያውቅልን፣ የክልሉ መንግስት እንዲያውቅልን፣ የዞኑ መንግስት እንዲያውቅልን። በጣም የሚያሳዝነው ግን በዚህ ላይ ሳልናገርም አላልፈው ወረዳው በጣም ከፍተኛ ተጽዕኖ እየፈጠረ ነው። ተጽዕኖ እየፈጠረ ነው። ይቀጥላል። ክልሉ ማን ነው ዞኑ። በጣም የሚገርመው የደራ ወረዳ ሁለገብ አዳራሽ ሰሜን ሸዋ ላይ ለዛ አዳራሽ ከ5 ሚሊዮን ብር በላይ አዋጥቷል። በጣም የሚያሳዝነው ግን ምንድን ነው ያደረጉት? ሰሜን ሸዋ ላይ እንደሚታወቀው ፍቼ ግራር ጃርሶ እንደማለት ነው፣ ጓጽዮን፣ ደብረ ጽጌ፣ ደብረ ሊባኖስ፣ ደገም እነዚህ በጣም አማራ የሚበዛባቸው አካባቢዎች ናቸው። ደራን ይቀጥላል ጨምሮ ማለት ነው። እዛ ላይ የአዳራሽ ስም ሲሰየም የሰላሌ ኦሮሞዎች አዳራሽ፣ ምናልባት ወርዱ እንትን ለው እችላለሁ። ይሄን ብለው ነው ሰላሌ ለአማራ የለም ደራን አይወክልም። 5 ሚሊዮን ደራ አወጥቶ ግን እዛ ላይ ቢያንስ አስተዋጽኦ አድርጎ ምን አለ በሰሜን ሸዋ ሰላሌ በሰሜን ሸዋ የሚገኙ ነዋሪዎች አዳራሽ ወይንም በአንድ ጀግና ቢሰየም ችግር አለ። አሁን ይሄ አይገነጣጥልም። የሰላሌ ኦሮሞዎች አዳራሽ ተብሎ አይገነጣጥልም። አማራ ውስጥ አማራው በዛ ሀገር ላይ እንትን የለውም። በዛ አዳራሽ ላይ ወይንም በዛ ግንባታ ላይ አስተዋጽኦ አላደረገም። ሽራፊ ሳንቲም አልከፈለም። ከ5 ሚሊዮን ብር በላይ ከደራ ህዝብ ላይ ተሰብስቦ ለዚህ ህንጻ ተደርጓል። ስለዚህ እንዲህ አይነት ግፍ ይሰራሉ። ዞኑ እንኳ ምንም በተለይ እኔ መንገዱ እኔ የሚያሳዝነኝ መንገድ እኔ እንኳን አይደለም ደራ ኦሮሞ ነው ብሎ የሚያምን የሰሜን ሸዋ ዞን አይደለም የክልልም ዞን የለም። ደራ ኦሮሞ ነው አይሉ ያውቃሉ። ደራ አማራ ነው ነው የሚሉት ነው። እነሱም ያውቃሉ እኮ፣ ግን ለማጋጨት ህዝቡን ለማላተም ሲሉ ግን ያልሆነ ስራ እየሰሩ ነው ያሉት። በቀጣይ እንግዲህ ለህዝቡም ይሁን ለመንግስት ላሳለፈው የምችለው የምፈልገው ሀሳብ ቢኖር ምንድን ነው? አንደኛ ተጽዕኖዎች ይቁሙ። ማንም ሰው ተደራጅቶ የራሱን ሀሳብ ህገ መንግስቱን ባስቀመጠለት መሰረት የመጠየቅ መብት እንዳለው አውቆ ጫናዎችን፣ አፈናዎች፣ ማሰር ቢቆሙ ብቻ አይደለም ይቁሙ ነው። በተለይ ወንድማችን ሽመልስ ንጉሴ ታስሯል። ይህንንም የክልሉ መንግስትም ይሁን የዞኑም የወረዳውም ጉዳዩን በትኩረት ተመልክቶ እንዲፈታ፣ በተጨማሪ ደግሞ ህዝባችን የወረዳውም ህዝብ ይሁን ማንኛውም የአማራውም ህዝብ የኦሮሞውም ህዝብ እንዲያውቀው እንዲረዳው የምፈልገው እኛ ከየትኛውም ማህበረሰብ ከየትኛውም ብሔረሰብ ጋር በፍቅር የምንኖር እንጂ ጥላቻን የማንሰብክ፣ በጥላቻ የሚመጣ ነገር እንደሌለ እያመን የኛ ጥያቄ የቋንቋ ጥያቄያችን የማንነት ጥያቄያችን የነሱ ጥያቄ ሆኖ እነሱም ከኛ ጋር ሆነው ሊያቀርቡ እንደሚገባቸውና የመንግስትን በተለይ የወረዳው ካቢኔ የሚያናፍሰውን ወሬ ሳይሰሙ በጉልበታቸው፣ በሀሳባቸው፣ በእውቀታቸው፣ በገንዘባቸው ይሄንን ኮሚቴ እንዲታደጉት እፈልጋለሁ። ኮሚቴው በተለያየ ቦታ እንግዲህ ምናልባት የሚቀመጥበት ቦታ እንዲህ ነው ብዬ ማለት መግለጽ ይከብደኛል። ከዚህ አንጻር ግን ጥያቄው መሰረታዊ ጥያቄ መሆኑን አውቆ መንግስት በአፋጣኝ የተበደልነውን በደል መፍትሄ እንዲሰጥ፣ ፌዴሬሽን ምክር ቤትም ተኝቷል፣ ይንቃ። ክልሉም በአስቸኳይ የአማራውን ጥያቄ መልስ ይስጥበት። በተለይ እየገደለው ያለው በኦሮሚያ ክልል ያሉ አማራዎች በከፍተኛ ደረጃ ላይ ተጽዕኖ እየተፈጠረበት ነው ያለው ኦሮሚያ ክልል። አማራው ክልል ለምሳሌ ያህል የሁሉም መብት እየተከበረላቸው አይደል? ከሚሴ አለ፣ መብታቸው ተከብሮ ነው እየኖሩ ያሉት። አገው አሉ፣ መብታቸው ተከብሮ ነው እየተቀመጡ። ቅማንት አሉ፣ መብታቸው ተከብሮ ነው ያለው። ኦሮሚያ ክልል ደግሞ የሌሎችን ብሔረሰቦች መብት ላለማክበር ምንድን ነው ምክንያቱ የሚያመው? ስለዚህ የፌዴራል መንግስትም ጉዳይ ጣልቃ ገብቶ መፍትሄ መስጠት አለበት። ይሄን መፍትሄ የማይሰጥ ከሆነ ግን ሀገሪቱን ወደ ባሰ እልቂት ማምራት ነው የሚሆነው። ይሄ የኔ ስጋት ነው። ያ ከመሆኑ በፊት ግን የሁሉንም ጥያቄ መልስ እንዲሰጥ እጠይቃለሁ።